ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው። እንደሚታወቀው በየሳምንቱ ቅዳሜ የተለያዩ እንግዶችን ይዘን እየቀረብን እያወያየን ከእናንተ ጋር ያላቸውን ግንኙነት እንዲያጠናክሩ፣ ተሞክሯቸው እንዲያካፍሉ እናደርጋለን። ዛሬም አንድ እንግዳ ይዘን መጥተናል። ማሻአላህ የምንወደው ወንድማችን ነው። ኢንሻአላህ ስሙን አስተዋውቃችኋለሁ። ከዛ በፊት ግን ይህ ፕሮግራም እንዲዳብር፣ ይህ ፕሮግራም እዚህ እንዲደርስ አስተዋጽኦ ላደረጋችሁ በሙሉ ጀዛኩሙላህ ኸይር፣ በዱዓም ለረዳችሁ በሙሉ አላህ ሱብሓነሁ ወተዓላ ዱዓችሁን ይቀበለው፣ እናንተንም አላህ ከፍ ያድርጋችሁ። እንግዲህ ፈርስት ሂጅራ ፋውንዴሽን ህብረተሰቡን ከማገልገል ወደኋላ አይልም። ለእናንተ የሚያስፈልጉ ነገሮችን ሁሉ በተቻለው መጠን ከማቅረብም ወደኋላ አይልም፣ ያላሰለሰ ጥረትም ያደርጋል። እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችንም ዱንያ ላይ ተደስተን አኼራ ላይም ጀነተል ፊርደውስ የምንገባ ያድርገን። ይህን እንግዲህ ካልኩኝ በቀጥታ ወደ እንግዳ ያልፋለሁ። እንግዳዬ ወዳጆ ከድር ይባላል። ብዙዎቻችን የምናውቀው የፈርስት ሂጅራ ማሻአላህ የጀርባ አጥንት ከሆኑ ወንድሞቻችን አንዱ ነው። ከዛም በተጨማሪ ደግሞ ብዙ አስተዋጽኦችን አድርጓል። በቀልዱ የታወቀ ነው። በማሳቅም እኛን አልሐምዱሊላህ ረብል ዓለሚን። ሳቅ ደግሞ ፈገግታም የዲናችን አንድ ክፍል ነው። መቼም እንግዲህ ሱና ነው አይደለም? አልሐምዱሊላህ ረብል ዓለሚን። ይህን ካለን እንግዲህ ኢንሻአላህ በቀጥታ ወደ እንግዳዬ ልለፍና ከእንግዳዬ ጋር የሚኖረን ቆይታ ሰፋ ያለ ይሆናል። እናንተም አብራችሁን ትቆያላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ወዳጆ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
በቅድሚያ እንኳን ደህና መጣህ እላለሁ። ከአለህ ሰዓት ላይ ቆጥበህ፣ በተለይ በአሁኑ ሰዓት ይሄ ኮሮና ጉዳይ ብዙዎቹን ቤት በሚያስቀምጥበት ሰዓት አንተ ግን ለህዝቤ ለኡማዬ ማገልገል አለብኝ ብለህ ኢንፎርሜሽን ድልድይ ለመሆን እዚህ ድረስ ስለተገኘህ በእኔ በፈርስት ሂጅራና በተመልካቾች ስም ከልብ አመሰግናለሁ። ጀዛከላህ ኸይር። መርሐባ ወዳጆ፣ በጣም ብዙ ነገሮችን አሳልፈናል በፈርስት ሂጅራ። በጣም ብዙ ነገሮች አልፈዋል። እኛም በውስጣቸው ስናልፍ ብዙ ነገሮችን አይተናል። ላለፉት ምናልባት 30 ምናምን ዓመታት በጣም ብዙ ነገሮች ተከናውነዋል። አጠገባችን የነበሩም የሄዱም አሉ። እንግዲህ ይህን ጥያቄ ሁሌም አቀርባለሁ እና ፈርስት ሂጅራ በጣም ሰፊ ነው። ሁሉም የየራሱ የሆነ ተሞክሮ ስላለው ኢንሻአላህ ሁሉም የራሱን ጎን እንዲነግረኝ ስለምፈልግም ጭምር ነው እና አንተንም ደግሞ በዚህ ጥያቄ ጀምራለሁ እና ፈርስት ሂጅራን መቼ ተቀላቀልክ?
እሺ፣ በጣም አመሰግናለሁ brother አንዋር። በመጀመሪያ ደረጃ ማታ እያስተኛን ጠዋት የሚቀሰቅሰን ከሁሉ የላቀ ችሎታና ጥበብ ያለው አላህ ስብሓን ወተዓላ ምስጋና ይድረሰው። በሁለተኛ ደረጃ ደግሞ ይህንን ፕሮግራም በማዘጋጀት ጊዜያችሁን እየተጠቀማችሁ ሁለገብ እርዳታና እገዛ በቅን ልቦና ለምታገለግሉ ሁሉ ምስጋናዬን አቀርብላችኋለሁ። በዚህ ዓለም መልካም ኑሮ፣ በአኺራ ጀነት አላህ ስብሓን ወተዓላ እንዲለግሳችሁ የዘወትር ዱዓዬ ነው ኢንሻአላህ። እንግዲህ ወደ ጠየከኝ ጥያቄ ልመለስና እዚህ በፈረስ ሂጅራ በ1992 ዓመተ ምህረት ነው ወደ አሜሪካ የመጣሁት እና በመጀመሪያ ጊዜ ወደ ፈረስ ሂጅራ የመጣሁት እንዲያውም ያው ከመስራቾቹ አንዱ ማለት ነው። እና በመጀመሪያ ደረጃ ከአባቴ ሙፍቲ መሐመድ ስራጅ፣ አላህ የጀነት በር ይክፈትላቸው፣ ጋር ነው። በወቅቱ ብዙ ሰው ስላልነበረ እና ወደ ፈረስ ሂጅራ እንዲሄድ ያደረጉኝ እሳቸው ናቸው። እና በዛን ሰዓት ደግሞ ዳዕዋ እንዳደርግ homework ሰጡኝ። በተቻለኝ መጠንና አቅም ለማቃቸው ሰዎች ሁሉ ወደ ፈረስ ሂጅራ እንዲመጡ ብዙ ጥረት እንዳደርግ ብዙ መክረውኛል። እና በወቅቱ ጥቂት ሰዎች በመሆናችን በየሳምንቱ ከሐዲስና በቁርአን ወይም ደግሞ በተለያየ ኺድማ ቡና ሻይ በማቀራረብ በዛው ያው እንግዲህ በወቅቱ ጥቂት ስለነበርን በዚህ ስራ ተሰማርቼ ኺድማ ላይ ብዙ ሰው አልነበረም እና ቀንና ማታ ለፈረስ ሂጅራ ሰርተናል ማለት ነው። በወቅቱ እንግዲህ በዚህ ሁኔታ ላይ ነው ፈረስ ሂጅራን የተገናኘሁት።
እንግዲህ ወዳጅ ወደኋላ ልመልስህና ምክንያቱ ምን ነበረ? ፈረስ ሂጅራን እንድትቀላቀል ለአንተ ምክንያት የሆነ ምንድን ነው? ማን ነው? በምን ምክንያት ነው የተቀላቀልከው? ያንን ታስታውሰዋለህ ብዬ ተስፋ አደርጋለሁ።
አዎ፣ እንግዲህ የተቀላቀልኩበት ዋና ምክንያት እንደተነጋገርነው ያው አቦ ሀጂ ጋር ቁጭ ብለን ያው እየተነጋገርን ፈረስ ሂጅራ እንደሚመሰረትና እኔንም ከሳቸው ጋር አብሬ እንዲሄድ አድርገውኛል እና በዚህ ምክንያት ነው የተቀላቀልኩት።
አዎ፣ አባባ ናቸው አስተዋጽኦ ያደረጉልህ ማለት ነው። አላህ ይዘንላቸው።
አዎ አዎ።
ማሻአላህ ማሻአላህ። ከተቀላቀልክ በኋላስ የሰውን ጥንካሬ እንዴት አየኸው? የጀማዓውን አንድነት እንዴት አየኸው? በወቅቱ የነበረው ሁኔታ ምን ይመስላል?
እንግዲህ በሰሜን አሜሪካ የሚገኘው የፈረስ ሂጅራ ሲመሰረት እንግዲህ ቅድም እንደነገርኩ ከነበሩ ሰዎች አንዱ ነኝ እና በመጀመሪያ ደረጃ ታስታውስ እንደሆነ ወልተር ሪድ ኮሎምፒያ ፓይክ ውስጥ አንድ የ airlines መስሪያ ቤት ነበር እና አንድ ክፍል ሰጥቶን እዛ ውስጥ የቁርአንና ሐዲስ ሐለቃ እንድንከታተል ተደርጎ በዛን ጊዜ ያው በዛን ሰዓት በኮሎምቢያ ፓይክ በሚገኘው እንትን ክፍል ውስጥ ብዙ ሰዎች እየመጡ ሰው እየበዛ ሲሄድ ከዛ ወደ ሌላ እዚሁ ኮሎምቢያ ፓይክ ነው እሱም እዛም ሂደን ደግሞ በዚህ መሰረት ያው ከተለያዩ ቦታዎች የሚመጡ ከፈረስ ሂጅራ፣ ከዲሲ፣ ከሜሪላንድ ብዙ ሰው እየመጣ እዛ አብረን ያው በመገናኘት ለብዙ ለአመታት ያህል ተሳትፈናል ማለት ነው። ወንድሞቻችንና እህቶቻችንም ደከመን ሰለቸን ሳይሉ በጊዜያቸው በገንዘባቸውና በዲናቸው ለመጠናከር ጥረት አድርገዋል ማለት ነው ከኛ ጋር።
ማሻአላህ፣ እንግዲህ ጠንካራ ነበር ማለት ነው በወቅቱ የነበረው ጀማዓ።
አዎ፣ በጣም ጠንካራ ነበር።
ማሻአላህ። የሴቶችን ተሳትፎ ሳናነሳ ደግሞ አናልፍም እና የሴቶች ውስጥ ተሳትፎ ምን ይመስል ነበር?
እንግዲህ የሴቶች ተሳትፎ በወቅቱ እጅግ በጣም በጣም የሚያስገርም ነበረ። በጣም ጥሩ ነበረ። በእውነት ለመናገር ከሁሉም የበለጠ ሴቶች እህቶቻችን ደከመን ሰለቸን ሳይሉ በጊዜያቸውና በገንዘባቸው ዲናቸውን ለማጠናከር ጥረት አድርጓል። የሴቶች ተሳትፎ በፈረስ ሂጅራ እጅግ በጣም የሚያስደስት ነበር እና ሴቶች ለፈረስ ሂጅራ በጣም ሰርተዋል። ከፍተኛ አስተዋጽኦ አበርክተዋል። ልጆች ወደ ቁርአን ቤት በመውሰድ፣ በቤት ውስጥ ቤተሰብን በመንከባከብ፣ ከቤት ስራ አልፈው ደግሞ ጊዜያቸውን በመጠቀም ፈረስ ሂጅራን በተለያየ የስራ መስክ በመሰለፍ ኃላፊነታቸው በመወጣት ላይ የሚገኙ ነበሩ እና ደከመኝ ሰለቸኝ ሳይሉ የመስጊድ ሽንት ቤቶች፣ የምግብ ማብሰያ ቦታዎች በማጸዳትና በማጠብ ከፍተኛ ርብርብ ያደረጉ ሴቶች ናቸው እና በፈረስ ሂጅራ አብዛኛው ፈረስ ሂጅራ እንዳየኸው በእግሩ ሊቆም የቻለው በሴቶች ኃይል፣ በሴቶች ጉልበት ነው።
ማሻአላህ ማሻአላህ ተባረከ ረህማን። በእርግጥም በጣም ደስ ይላል። ሁላችንም የምናውቀው ነው። ያለ ሴቶቹ ተሳትፎ ደግሞ እኛም ብንሆን እዚህ አንደርስም ነበርና እስቲ ወደኋላ ልመልስ። ምናልባት እዚህ ኮሎምቢያ ፓይክ እያለ ፈረስ ሂጅራ ገና ሲመሰረት አንተም ከመስራቾቹ አንዱ ነህ በወቅቱ የነበርከው ማለት ነው እና ያኔስ ምስረታው ላይ የነበረው ሁኔታ ምን ይመስል ነበር? ሊመሰረትስ ሲል የነበሩ ሁኔታዎች ለምሳሌ በመመስረቱ አይ አይሆንም አያስፈልገንም ያሉ ሰዎች ነበሩ ወይስ ደግሞ ሁሉም ሞራሉ ተነሳስቶ መገንባት አለብን መመስረት አለብን የሚል ነገር ነበር የነበረው? የምታስታውሰው ነገር ካለ?
በወቅቱ ሁሉም ሰው በወቅቱ ትንሽ እንደነገርኩ ጥቂት ሰዎች ነበርን እና ማስታውሰው እንግዲህ አቦ ሀጂ እኔን 10 ሰው እንድጠራ ሌላውም ደግሞ እንደዚህ 10 ሰው እየተባባልን ነበረ። የምናውቃቸው በቨርጂኒያም በዲሲም አካባቢ ያሉ በመሪላንድም የምናውቃቸውን እየጠራን በሞራል ነበር ሰው የሚመጣ እና ሲመሰረት ሰው ሁሉ ሞራል ነበረው፣ ፍቅር ነበረው እና በጣም የሩቅ ጊዜ ራዕይ ነበረን ማለት ነው በወቅቱ እና በጥሩ ሁኔታ ነው የተገነባው።
እዚህ ደረጃ ሲደርሳል ብለህ ገምተህ ነበር ያኔ ሲመሰረት?
አዎ፣ በትልቅ ደረጃ ይደርሳል ብለን ነበር የገመትነው። ምክንያቱም እንደዛ ጥቂት ሰዎች ቅድም እንደነገርኩ በቁጥር ያሉ ሰዎች ያው እንግዲህ አንዱን አንዱን በመጥራት ከኢትዮጵያ የመጡትንም በማስተናገድ ያው በሰፊው እንደሚመጣና እንደሚሆን እንትን አስብ ነበረ።
ማሻአላህ። እኔ እንደውም በወቅቱ ትዝ የሚለኝ ብዙ አባቶች ነበሩ እየመጡ የሚሳተፉ፣ ከአባታችን ከሐጂ መሐመድ ስራጅ አላህ ይዘንላቸው ሌላ አባቶች ነበሩ መጥተው የሚሳተፉና እነዛ አባቶች ሱብሃንአላህ ግርማ ሞገስ ሰጥተውት ነበር ለፈርስት ሂጅራ ራሱና አሁን አሁን ሳስበው ከዛ በኋላ የት ሄዱ እያልኩኝ እላለሁ። አብዛኛዎቹ መቼም በወቅቱ ብዙ አስተዋጽኦ አድርገውልናል። መኖራቸው ብቻ ራሱ በቂ ነበርና ከዛ ውስጥስ እንደው ከአባቶች አስተዋጽኦ ወይም ከነበረው ሁኔታ የምታስታውሰው ነገር የለም?
አዎ፣ ከአባቶች በጣም አስታውሳለሁ። ከሐጅ አህመድ ሙዘይን አሉ፣ ባሻ የምንላቸውም እነዚህ ሰዎች ከኛ ጋር በጣም የሚሰሩ ነበሩ። እጅግ በጣም አስተዋጽኦ አድርገዋል በእውነት ለመናገር እና እነዚህ ሰዎች ነበሩ። ሌሎችም እንግዲህ ብዙዎች ናቸው። ስማቸው በአሁን ሰዓት ለመጥቀስ ባልችልም ብዙ ናቸው።
መኖራቸው ብቻ ራሱ አልሐምዱሊላህ ትልቅ ነገር ነው ለኛ። በእድሜ ጠገብ በእድሜ በሰል የሆኑ ሰዎችም ስለሆኑ ከነሱም ብዙ ትምህርት ተምረናል። ወንድሜ ወዳጆ ከድር፣ እንግዲህ ፈርስት ሂጅራ እንደሚታወቀው በወንዶች ብቻ ሳይሆን በሴቶችም ብቻ ሳይሆን ከዛም አልፎ ደግሞ ለልጆችም ትልቅ አስተዋጽኦ ያደረገ ትልቅ ድርጅት ነውና አንተም ደግሞ ልጆች አሉ። ልጆች የተወልደው ያደጉት እዚሁ አገር ነውና ምናልባት በፈርስት ሂጅራ ውስጥም አልፈዋል ብዬ ተስፋ አደርጋለሁና ለልጆችስ የሰጠው ጥቅም ምንድን ነው ትላለህ?
እንግዲህ ለልጆች በጣም ጥሩ ጥቅም ሰጥቷል። ምንድነው በ community ተጠናክረው እንዲሄዱ አድርጓቸዋል። ለልጆች እያሉ በተለይ አብዛኛው ታስታውስ እንደሆነ ያው picnic አለ፣ በአመት አንድ ጊዜ summer ላይ የሚደረግ picnic አለ። እዛው እንወስዳቸዋለን። ይሄ በናፍቆት ነው የሚጠብቁት እውነት ለመናገር። በዚህ ዘንድሮ በዚህ በኮቪድ-19 ምክንያት ቀረ እንጂ አብዛኛዎቹ በጣም በጣም ይወዱታል። እና ሌላው ደግሞ የቁርአን ትምህርት ቤትም እንግዲህ ያው ልጆች ትንሽ ከፍ ካሉ በኋላ ነው የተጀመረው እንጂ አብዛኛው ልጆች የቁርአን ትምህርት እዚህ ተከፍቶላቸው ያው ቁርአን ይቀራሉ። ከመጥፎ ነገር ከመጥፎ አልባሌ ቦታ ከመዋል እዚህ አብዛኛው ጊዜ በዚህ በመስጊዱ አካባቢ ይውሉ ነበር።
Okay፣ የአንተም ልጆች ደግሞ ይሄንንም እነዚህን ጥቅማ ጥቅሞችም አግኝተዋል፣ አስተዋጽኦም አድርገዋል አይደለም እንዴ? ልጅ እያሉ አስታውሳለሁ። ሜዳ ይመጡ ነበር ውድድር ስናረግ፣ የልጆች ውድድር ኳስ ጨዋታ ላይ ይሳተፉ ነበር።
ኳስ ጨዋታ፣
ሌሎች ሌሎች ነገሮችን picnic ኡ ላይ የነበሩ ነገሮችን። አልሐምዱሊላህ። ታዲያ ዛሬ አድገው እዚህ ደረጃ ደርሰው ስታይ ወደኋላ ስትመለስ ፈርስት ሂጅራ ያደረገውን አስተዋጽኦም ስትገነዘብ ትልቅ ደስታ ነው ውስጥ የሚፈጥረው አይደለም?
በጣም ፈርስት ሂጅራ ከብዙ ነገር እነሱም ብቻ ሳይሆን ትልልቆቹም ያው በጣም ብዙ እንትን ጥቅም ሰጥቶናል። እውነት ለመናገር አንድ ላይ እንድንሆን በአንድ ላይ እንድንሰባሰብ እና በጣም በጣም ትልቅ አስተዋጽኦ አድርጎልናል ለልጆቹም ለትልልቆቹም ማለት ነው።
ማሻአላህ ተባረከ ረህማን። ወንድሜ ወዳጆ ኢንሻአላህ እንግዲህ አንድ የሆነ ጉሮሮህን ረጠብ የምታደርግበት ነገር ኢንሻአላህ ይኖርሃል ብዬ ተስፋ አለጋራ አጠገብህ ተመልሰን እንመጣለን። ምናልባትም ያለውን ሁኔታ ለተመልካቾች ማሳወቅ ስላለብኝ ማለት ነው።
ኢንሻአላህ ውድ ተመልካቾች፣ ኢንሻአላህ ከወንድሜ ወዳጆ ከድር ጋር እያደረኩ ያለሁትን ቃለ ምልልስ እንቀጥለዋለን። ክፍል 2ን አብራችሁን ቆዩ፣ እንመለሳለን።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬ በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
አገኘ ርቄ ከወንድሜ ቆዩ ስንከራተት ጠንቶብኝ ህመሜ፣ ተቆጥሮ አይዘለቅ የጎደለብኝ፣ እንዴት አድርጎ ይሆን እኔን ሆድ ባሰኝ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬ በጋራ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደዛ ማማ የምንመለስ አላህ ያድርገን። ወደ አንድነታችን የምንመጣ አላህ ያድርገን። ዛሬ ከምን ጊዜውም በላይ አንድነት ያስፈልገናል። አንድነታችን ጎሏል። ኡማው በየቦታው እየተጎዳ ነው ያለውና ለዚህ ዱዓ ማድረግ አለብን። ምክንያቱም ሱብሃንአላህ አንድ እስካልሆንን ድረስ መነጣጠል መመታት ነው። መነጣጠል በሽታ ነው። አንድነት ብቻ ነው ሊያዋጣን የሚችለው። በጀማዓ መስራት ስንጀምር፣ ወደ አንድነት ስንመጣ፣ ወደ ዲን እስላም ስንመጣ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ስንከተል፣ አላህ Subhanahu Wa Ta'ala ያዘዘውን ነገር በስራ ላይ ለመዋል ጥረት ስናደርግ ያን ጊዜ ብቻ ነው ኡማው ከፍ ያለ ማማ ላይ ሊወጣ የሚችለው። ያለበለዚያ ግን ምንም ማድረግ የማንችልበት ደረጃ ነው የምንደርሰው። ይሄው አሁን የሚሰማው ነገር አይደለም እንዴ? የምናያቸው ነገሮች ናቸው። የነጃሺ መስጊድ ተመታ፣ ቁጭ ብለን ከማልቀስ ከማዘን ሌላ ምንም የምናደርገው ነገር የለም። ነገ እዛ ጋር የሆነ ነገር ይፈጠራል፣ እናለቅሳለን፣ ያልፋል። ሞጣ ይኸው ተረሳ አይደለም። ስለዚህ ወደ አንድነት መምጣት አለብን። አላህ Subhanahu Wa Ta'ala እንዲያግዘን እንዲረዳን ዱዓ እናደርጋለን። ኢንሻአላህ ሁላችንም አንድ እንሆናለን፣ ለዚህ ዲን እንጠነክራለን፣ እንሰራለን የሚል ተስፋ አለኝ። ተስፋ አንቆርጥም። የምትከታተሉት በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ይህን ፕሮግራም ከጀመርን አመት ከምናምን ሆነን ከ4 ከ5 ወር እያለፈ ነው። አልሐምዱሊላህ ረብል ዓለሚን ብዙ ወንድሞችና እህቶች አፈራን፣ ብዙ ነገሮችን ተማር፣ ብዙ ነገሮችን የ information ድልድይ በመሆን ለእናንተ አስተላለፍን። እናንተም ዱዓ አደረጋችሁልን፣ አላህ ጋር ይቀመጥልናል ኢንሻአላህ። ዛሬም እንግዲህ እንደተለመደው ከወንድሜ ወዳጆ ከድር ጋር እያደረግኩት ያለሁት ቃለ ምልልስ ይቀጥላል። ቀደም ሲል ወዳጆ ማሻአላህ ፈርስት ሂጅራ መች እንደተቀላቀለ፣ በወቅቱ የነበረውን የጀማውን ጥንካሬ፣ የሴቶች ተሳትፎ ምን ይመስል እንደነበር፣ ለልጆች ደግሞ የሰጠውን ጥቅማ ጥቅሞች በሙሉ እነዚህን ጥሩ አድርጎ አብራርቶልናል። እንግዲህ ኢንሻአላህ ቀጣዩን ደግሞ ከሱ እንሰማለን። ወዳጆ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ። ልጆቻችን ላይ ነበር የነበርነው። ማሻአላህ የሚገርም ነገር ሱብሃንአላህ፣ አሁን የነጅብን ልጆች ሳይ ትልቅ ሆነው አሁን ወልደው ከብደው ስታያቸው ሱብሃንአላህ ትናንትና ልጆች የነበሩ ልጆች ናቸው። እዚህ ፈርስት ሂጅራ ላይ ወዲያ ወዲህ ሲሮጡ የነበሩ ልጆች ናቸው። ዛሬ ግን እነሱም ለዚህ በቅተው ልጆች ወልደው ልጆች ለመሳም በቅተዋል። እና ሌሎችም ደግሞ እንደዚህ ያሉ ወጣት የነበሩ ከልጅነታቸው ጀምሮ ፈርስት ሂጅራ የመጡ ከዛ በኋላ ትዳር ይዘው ደግሞ አሁን የራሳቸውን ህይወት እየመሩ ያሉ እና አይመስልህም መጀመሪያ የነበረውን ሁኔታ ስታይ ልጆች ናቸው። እንደው አሁን እነዚህ ነገ አድገው ትላለህ። ግን ተመልከት ሱብሃንአላህ አላህ Subhanahu Wa Ta'ala ተርቲቡ ነውና ልጆችም ወልደው ህይወት የጀመሩ አሉ። ያንተ ልጆች ገና አላገቡም አይደል?
አላገቡም፣ ገና ናቸው።
አይ ወጣቶች ናቸው ገና።
ወጣቶች ናቸው። ያንተ ልጆችም አብዛኛው ጊዜ ኳስ ሜዳ፣ ባስኬትቦል ይገናኛሉ። እውነት በጣም ያንተ ልጆችም ዲሲፕሊን ሆነው እንደዛ ሳያቸው በጣም ነው ደስ የሚለኝ። ጥሩ ልጆች፣ ጥሩ እስላም ልጆች ናቸው። በጣም ነው ደስ ያለኝ።
ማሻአላህ። ከመስጊድ
እና በአንድ እድሜ ስላሉ ገና አላገቡም።
አልሐምዱሊላህ ያገባሉ ኢንሻአላህ፣ እንድራቸዋለን። ወደፊት ማየት ይቀራል አይደለም እንዴ?
ኢንሻአላህ።
በሐላሉ መንገድ መዳራቸው አይቀርም።
ትክክል።
ማሻአላህ ማሻአላህ። ወዳጆ ድምጻችን ይሰማ በሁላችንም ላይ መቼም የሆነ ነገር አሳርፎ አልፏል። ሁላችንም የምናስታውሰው የተወሰነ ነገር አለና አንተስ ደግሞ በድምጻችን ይሰማ ጊዜ ትዝ የሚልህ እንደው ለየት ያለ ነገር አለ?
ያው ድምጻችን ይሰማ እንዳየኸው ኢትዮጵያ ውስጥ በሚደረጉ ነገሮች ሁሉ እዚህ ድምጻችን ይሰማ እያልን በብርድ ጊዜም በሙቀት ጊዜም ብዙ ድምጻችን አሰምተናል። ለዛም ደግሞ ምላሹን አግኝተናል ኢንሻአላህ። እና ብዙ ብዙ ነገር ነው ያገኘነው።
ማሻአላህ። ያው ሴቶቹም ትዝ ይለኛል በወቅቱ ብዙ አስተዋጽኦ አድርገዋል። ልጆቹም ወጣቶቹም ተሳትፏል በዚህ ነገርና አልሐምዱሊላህ ረብል ዓለሚን ትልቅ ነገር ነው ብዬ ነው እማምነው።
ትክክል።
ወደ ቀጣዩ ትልቁ ነገራችን ልመጣ ነው። አሁን እኔ ስለ አባባ፣ ስለ አንተ አቦ ሀጂ ነው የምትላቸው፣ ስለ ሙፍቲ መሐመድ ስራጅ አላህ ይዘንላቸው አውርቼ አልጠግብም። ለምን መሰለህ አውርቼ የማልጠግበው? እውቀታቸውን በሙሉ፣ ያላቸውን እውቀት በሙሉ ሳንጠቀምበት ነው የሄዱት። የአላህ ቀደር ሆነና ሄዱ። ብዙ ልንጠቀምባቸው እንችል ነበረ። እንደውም አንድ ቀን ኢንሻአላህ የህይወት ታሪካቸውን በሰፊው የምንዘክርበት ሁኔታ ይኖራል ብዬ አምናለሁ። እና አልተጠቀምንባቸውም። አባባን በትንሹ ሰጥተውን ነው የሄዱት ያለፉት። እና ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ የጀነት ያርጋቸውና በመጀመሪያ ደረጃ አቦ ሀጂ ያልካቸው አንተ ነው ወይስ አቦ ሀጂ ለምን ተባሉ?
አሜን። እንግዲህ አቦ ሀጂ ያልናቸው ያው በ family ደረጃ ነው እንጂ እንግዲህ በውጭ ደረጃ በጣም የተከበሩ ሙፍቲ መሐመድ ስራጅ ነው የሚባሉት።
ማሻአላህ።
እንዳየው አይደለም። በሌላ በኩል ደግሞ አምባሳደርም ነበሩ። አምባሳደር መሐመድ ስራጅ ይባሉ ነበር። እኛ ግን ያው በቤተሰብ አቦ ሀጂ እንላቸዋለን፣ በቤተሰብ ደረጃ ማለት ነው።
ማሻአላህ ማሻአላህ። በጣም ብዙ ታሪክ አላቸው። ብዙዎቹን እዚህ አምጥቼ ቃለ ምልልስ በማደርግበት ጊዜ የራሳቸውን ከሀጂ ጋር ያሳለፉትን ነገር ይነግሩናል። እና አንተ ደግሞ እርግጠኛ ነኝ ቤተሰብም ስለሆንክ በጣም ብዙ ነገሮች ይኖሩሃል ብዬ ተስፋ አደርጋለሁ። እና እስቲ እንደው ስለሳቸው አንድ ሁለት በለን ኢንሻአላህ።
አዎ፣ እንግዲህ brother አንዋር፣ የአባባን ታሪክ በአሁን ሰዓት በእኔ እናንተ በአሁን ሰዓት አንጨርሰውም። ብዙ ታሪክ ያላቸው ሰው ናቸው። ሙፍቲ መሐመድ ስራጅ የተወለዱት ራያና አዘቦ በተባለ ቦታ ላይ ነው። ልዩ ስሟ ቱሉ ወረዳ ትባላለች። እና በዛች ቦታ ደግሞ ትንሽ ቦታ አለች። ሀምባርሻ በምትባል መንደር ነው የተወለዱት። በዚች ቦታ ላይ ዲን በሰፋበት፣ እስልምና በሚከበርበት ቦታ ላይ ነው የተወለዱት። አባታቸውም በጣም ዓሊም ነበሩ። ቁርአን መቅራት የጀመሩት በ9 ዓመታቸው ነው። ቁርአን፣ ፊቅህ እና ተውሂድ ቀርተዋል። በመቀጠልም ሙፍቲ ስራጅ በመባል ከሚታወቁት ትልቅ የሀበሻ ዓሊም ቡኻሪና ሙስሊም ተምረዋል። እንዲሁም ሐዲስ፣ ቁርአን፣ ተፍሲር፣ ሌሎች የዲን ትምህርቶችም እውቀት አግኝተዋል። ሙፍቲ መሐመድ ስራጅ ታላቅ ዓሊምና አላህን የሚፈሩ ሰው ነበሩ። ዒልም ፍለጋ በአገር ውስጥ በርካታ ቦታዎች ተንቀሳቅሷል። በአገር ውስጥ እውቀት አልተወሰኑም። ወደ የመን በማቅናት ቁርአንና ሐዲስን በሰፊው ተምሯል። በሰፊው ተምረው ወደ መካም ጉዞ አድርጓል። እዛም ደግሞ ብዙ እውቀት ለማግኘት ሞክሯል ማለት ነው። እና እዚህ ላይ ለማስታወስ የምፈልገው ነገር በኃይለ ስላሴ ዘመን ህዝቡ ከየአካባቢው ተወካዮችን እንዲልክ በመንግስት ታዞ የአካባቢው ህዝብ እሳቸውን መርጦ በፓርላማ ውስጥ ገቡ ማለት ነው። ፓርላማው ለብዙ ዓመታት ያህል አገለገሉ። በጃንሆይ ጊዜ በሬዲዮ ጸሎት ይሰማ ነበር፣ በክርስቲያኖች ዘንድ ማለት ነው። የሙስሊሞች ግን ቁርአን ይደመጥ ዘንድ ለፓርላማው ሐሳብ አቀረቡ። አቡ ሀጂ ሶስት ጊዜ ያህል ውድቅ ከሆነ በኋላ በአራተኛው ጊዜ ቁርአን ሳይሆን መንዙማ ማታ ማታ እንዲባል ተፈቀደላቸው፣ አስፈቀዱ ማለት ነው። ስለዚህ ሙስሊም በፓርላማ ውስጥ፣ ሙስሊሞቹ በፓርላማ ውስጥ 36 ሰዎች ብቻ ነበሩ በወቅቱ። እና ከዛም ሙስሊሙ በፓርላማ ውስጥ 36 ሰው ከነበሩ እነዚህ ደግሞ ቅዳሜና እሁድ በበዓል ምክንያት እንትን መዝሙራቸውን ያሰሙ ነበረ። እና እሳቸውም ይሄንን በማየት የጁምዓ ሰላት እንዲፈቀድላቸው ጠየቁ። ሙፍቲ መሐመድ ስራጅ በወቅቱ ለ2 ሰዓት እንዲፈቀድ አድርጓል ማለት ነው።
ማሻአላህ።
ከስራ በኋላ እንዲሰግዱ። እንግዲህ ሌሎች የእስልምና የመብት ጥያቄዎችም ለፓርላማው ማቅረብ ቀጠሉ። ጃንሆይ ይህ ነገር ደስ አላላቸውም። ስለዚህ ይህ ሰው ከዚህ አካባቢ እናርቀው የሚል ሐሳብ አቀረቡ ማለት ነው። እና ይህ ውሳኔ እሳቸው በሌሉበት ስብሰባ ላይ ነበር የተወሰነው። አንድ ቀን ሀጅ ኮሚቴ ስብሰባ ላይ እያሉ ተጠሩ ማለት ነው። ስብሰባው አቋርጠው ወጡ። ከውጭ መኪና ቆሞ ይጠብቃቸው ነበር። ቤተ መንግስት ሂደው ወይም ደግሞ ቤተ መንግስት እንደሚፈለጉ ተነገራቸው። ኃይለ ስላሴ በዛን ሰዓት ለአገርህ አሳቢና ታማኝ ስለሆንክ በየመን የኢትዮጵያ ባለሙሉ ስልጣን አምባሳደር አድርገህናል ብለው ሹመው ያው ከዛ አራቋቸው ማለት ነው። እና በጣም ጀግና፣ በጣም ተናጋሪ ስለነበሩ ጃንሆይም በጣም ይፈሯቸው ነበረ። ከዛም እዛው እያሉ፣ የመን እያሉም office ውስጥ ብዙ ሙስሊሞች ከእሳቸው ጋር ስለሚሰግዱ የእሳቸው የቢሮ ሰራተኛ እንዲያው በ office ኡ የእስላም መስጊድ አደረገው ብሎ ከሷቸው ነበረ። እሳቸው ግን የሃይማኖት ነፃነቴ ይጋፋኛል ብለው በሚል መብታቸው አስከብረዋል። በዚህ አይነት ሁኔታ ነበር አቡ ሀጂ እንትን ያሉት። እና ወዲያውም የመንግስት ለውጥ ሆነ። የደርግ መንግስት በወቅቱ ወደ አገራቸው እንዲመለሱ አድርጓል። የኮሚኒስት ስርዓት በመቃወም ፈቃደኛ ስላልሆኑ እንደገና ጠፍተው ወደ ሳዑዲ አረቢያ ሄዱ። ከዛም የእስልምና ዲን አማካሪ ሆነው እየሰሩ እያሉ ጉዟቸው ወደ አሜሪካ አመሩ ማለት ነው። በዛ መንገድ ነው እንግዲህ ወደዚህ ሀገር የመጡት። ለ4 ዓመት የራብጣ አልእስላሚያ የዲን አማካሪ ሆነው ሰርተዋል። ከ8 ዓመት በኋላ የስራ ጊዜያቸው ሲያልቅ ሜሪላንድ እና ዋሽንግተን ላሉ ኢትዮጵያን ሙስሊሞች አሁን ለዚህ ለፈረስ ሂጅራ የቁርአንና የሐዲስ ያው እንደ ቅድም እንደተነጋገርነው አቋቁመዋል። እንግዲህ በፍቅርና በመተማመን እጅ ለእጅ ተያይዘን እንድንሄድም አድርገዋል። በዚሁ ነው እንግዲህ እስልምናውን ያገለገሉ ታላቅ ሰው ናቸው። እንግዲህ በሐለቃው የቁርአንና የሐዲስ፣ የፍቅህ፣ የስራና የሌሎችም ትምህርቶች በሰፊው እንዲዘረጋም አድርገዋል። እንደምታውቀው በርካታ የኢትዮጵያ ሙስሊሞች በቦታው እየተገኙ ትምህርቱን ይከታተላሉ። እንግዲህ እንዳየኸው ምሁራን፣ ነጋዴዎች፣ በታላላቅ የመንግስት መስሪያ ቤቶች በኃላፊነት በሰራተኝነት የሚያገለግሉ ወንድሞችና እህቶችም ደከመን ሰለቸን ሳይሉ በጊዜያቸውና በገንዘባቸው ዲናቸውን ለማጠናከር ከአቡ ሀጂ ጋር ሆነው ጥረት አድርገዋል። የሐለቃ ስርዓቱ ቁርአን ተፍሲር ይቀራል። አንዱ እየቀራ ሌላው ተፍሲሩን ያዳምጣል ማለት ነው። ከዚያም ሐዲስ ይቀጥላል። ከዛም ዲናዊ ጥያቄዎች ይስተናገዳሉ። ፈትዋም ይሰጥ ነበረ። እና እንግዲህ ይሄው ነው።
በጣም ከጠበቅኩት በላይ ነው ያብራራህልኝ ወዳጆ።
ብዙዎቹ እስካሁን እንደውም ስለ ሙፍቲ መሐመድ ስራጅ ያልሰሙትን ነገር ነው ዛሬ እንድንሰማ ያደረከንና አልሐምዱሊላህ ረብል ዓለሚን። ቅድምም ብያለሁ፣ የእሳቸው ታሪክ አንተም ጠቅሰዋል። በእኔና በአንተ በዚች በአንድ ሰዓት ውስጥ የሚያልቅ አይደለም። በጣም ሰፊ ታሪክ ነው ያላቸው። ኢንሻአላህ ወደፊት አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ታሪካቸውን በሰፊው ዘግበን ለህዝብ የምናቀርብበት ሁኔታ ይኖራል ብዬ ተስፋ አደርጋለሁ። እንግዲህ እንደሚታወቀው ከውልደት እስከ ሞት ማለት ነው እሳቸው ይህንን ዲን ሲያገለግሉ ኖረው ነው ወደ አኼራ የሄዱትና አላህ ሱብሓነሁ ወተዓላ ይህን ሁሉ ነገር ቆጥሮላቸው ጀነተል ፊርደውስን ይስጣቸው ነው የምንለው። ወዳጆ እንግዲህ ምናልባት እንደው በመሀል የምታስታውሰው እንደው የሆነ የሚያስቅ ነገር የለም? የሆነ ተሞክሮ የሆነ ነገር እንደው ትዝ የሚልህ ነገር የለም ከእሳቸው ጋር?
አዎ፣ ከዛ በፊት አዎ አለ፣ አንድ አለ። ከዛ በፊት ግን brother አንዋር ይህ የሐለቃ ፕሮግራም ብቻ ሲሆን ፈረስ ሂጅራ በርካታ ስራዎችም ሰርቷል። እዚህ ላይ ላስታውስ የምፈልግ የሬዲዮ ጣቢያም ነበረን፣ እንግዲህ ባንተ የሚመራ ማለት ነው። ለዳዕዋ ስራ ነበር የምትጠቀምበት። ብዙ ትምህርት አግኝተንበታል። እጅግ በጣም ደስ የሚል ፕሮግራም ትመራ እንደነበር ለማስታወስ ነው። ይሄን እንትን ለማለት አስታውሳለሁ። እንደገና ደግሞ ፈረስ ሂጅራ የምትባል በየ3 ወሩ የምትወጣ መጽሔት ነበረች። እሷን ሁሉ ታነብ ነበርና በጣም interesting እንደነበረ ነው ማስታውሰው። ሌላው እንግዲህ አንድ ጊዜ አቡ ሀጅ እንግዲህ ቅድም እንደነገርኩ ትምህርት እያስተማሩን እያሉ ትምህርቱን ከጨረሱ በኋላ ጥያቄና መልስ ተጀመረ። ከዛ እንግዲህ አንድ ሰው እጁን አወጣና 7 ጊዜ ነጋሽን መዘየር እንደ አንድ ሐጅ ይቆጠራል ወይ ብሎ ጠየቃቸው። እሳቸው ደግሞ እንኳን 7 ጊዜ 77 ጊዜ ብትሄድ አንድም አይሆንልህም አሉት። ያንን ማስታወስ።
ማሻአላህ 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 ተባረከ ረህማን፣ አላህ ይጨምርልህ። ይህንን ማስታወስ ትልቅ ነገር ነው። አቡ ሐጂ ማሻአላህ ሐጂ መሐመድ ስራጅ በጣም አስቂኝም ነበሩ። በጣም ብዙ ብዙ ነገሮችን ይሉ ነበር በወቅቱ። በጣም አልሐምዱሊላህ ረብል ዓለሚን መቼም።